በኢትዮጵያ ውስጥ በየራሳቸው መንገድ ቀላል የማይባል ተጽዕኖ መፍጠር የሚችሉ ሰዎችን በፖለቲካ ትግል ውስጥ የተሳተፉ ሀሳባቸውን ብዙዎች የሚከተሏቸውን የሚሰሟቸውን ሰዎች በተመለከተ የታሰሩ ሰዎችን ሄደህ ጠይቀህ ነበር እና የሰለጠነ ፖለቲካ ለመከተል እንደሚጥር እና በኢትዮጵያ ውስጥ ፖለቲካው መሰልጠን አለበት ብሎ እንደሚያምን ሰው ይሄ እንደ ጥያቄ መቅረቡም ራሱ ያን ያህል እንደው ይገባል ወይ የሚል ጥያቄ አለ አእምሮዬ ውስጥ። ግን ያው የሀገሩ ፖለቲካ ደግሞ የምታውቀው ነው እና አሁንም ይሄ ነገር ርዕስ ለመሆን በሚያስችልበት እቅታ ላይ ነው ያለነው። ስለዚህ እነ እስክንድርን እነ ጃዋርን እና ሌሎች ሁለቱን ከሆነ ያገኘኸው ሌሎች የሚያገኘሃቸው ካሉ መጠየቅህን ሰምቻለሁ እና ካነጋገርካቸው ያሉህ ነገር አለ ወይ? በተለይ እስክንድር ጋር ምን ተነጋገራችሁ? በዚህ በአደባባይ ሊጠቀስ የሚችል ሁኔታ ያለ ከሆነ እንደው ትንሽ ነገር ብታጋራን።
Well፣ አንዱ የገረመኝ ነገር እንትን እኔ ከነበርኩበት ሁኔታ አንጻር ምናልባት ከነሱ ይልቅ የእኔ ፖሊስ ጣቢያ ስለነበር እኔ የነበርኩት የተሻለ ይሆናል የሚል ግምት ነበረኝ። ግን ሄጄ እነ እስክንድርንም እነ ጀዋርንም ሳገኛቸው ከሰዎች ጋር ተገናኝቶ በመነጋገር ረገድ ከኔ የተሻለ ሁኔታ ውስጥ እንደሆኑ አይቻለሁኝ። ማለትም አዎ፣ ገብቶ የሚጠይቀው ሰው ጋር ምንም ብዙም የሰዓት ገደብ ሳይኖር መነጋገር ይችላሉ።
በመነጋገር
መሀልም አጠገብህም ቁሞ ደግሞ የምታወራውን ወሬ ለማዳመጥ የሚሞክርም ፖሊስ የለም። እኔ የታሰርኩበት ላይ 5 ደቂቃም ካገኘህ በጣም ትልቅ ነገር ነው፣ አይገኝም። የምታወራውን ወሬ ደግሞ አጠገብህ ቁጭ ብሎ የሚከታተል ፖሊስ ስላለ እንዲህ ሀገራዊ የሆነ ፖለቲካዊ የሆነ ነገር ለማውራት እድሉ አይኖርም። ስለዚህ እነ እስክንድርም ጋር እስክንድርና ስንታየውም ጋር እነ አቶ ጀዋርና አቶ በቀለም ጋር በነበረኝ ለመጠየቅ በሄድኩበት ጊዜ እንደው ከግላዊ ሰላምታና እንዴት ናችሁ፣ ጤናችሁ እንዴት ነው ብሎም ከመጠየቅ በላይ ትንሽ ወቅታዊ ፖለቲካም ሁሉ ለመነጋገር እድል አግኝተን ነበረ። ዝርዝሩን መጥቀሱ ብዙ ጥቅም ያለው አይመስለኝም። አዎ፣ ግን እድል ነበረና በዛ በኩል በእውነት ከጠበቅኩት ውጭ ነው የሆነው። ሌላው morally እነ እስክንድርም እነ ጀዋርም በጥሩ ሁኔታ እንዳሉ ነው የተረዳሁትኝ። ግን አጠቃላይ የሀገሪቱን ሁኔታ በሚመለከት ባለን ግምገማ ከነ እስክንድርም ጋር ከነ ጀዋርም ጋር ይሄን ያህል የተራራቀ ነገር ያለ አይመስለኝም። እና ከሁለቱም ደግሞ የተረዳሁትኝ በሚቀጥለው ምርጫ ሁለቱም የሚመሩት ፓርቲ ምንም በምርጫው የሚጠብቀው ነገር እንደሌለና በተለይ በእነሱ በኩል ደግሞ ምንም ይሄ ምርጫ እስካላለፈ ድረስ የመፈታትም እድል እንደሌላቸው የተገነዘቡ አይነት ነው የመሰለኝ። እንደዚህ አይነት ሁኔታ ነው የተረዳሁት። ሌላ በጣም የገረመኝ ነገር ግን እነ አቶ ጀዋር እና አቶ እስክንድር እንግዲህ የፖለቲካ አመለካከት ልዩነታቸውንና ርቀታቸውን ሁላችንም እናውቃለን። ግን ደግሞ በእስረኝነታቸውና ምናልባትም በአንድ ሀገር ልጅነታቸው የመቀራረብ ፍላጎት እንዳላቸውም አይቻለሁ። ለምሳሌ ከበፊት ጀምሮ ጋዜጣ ሁሉ ይላላኩ እንደነበረ እና እየተላላኩ ያነቡ እንደነበረ፣ እንዳውም አንድ አንድ ላይ ለመታሰርም ጥያቄም ሁሉ አቅርበው እንደነበረ ባይሳካላቸውም ሰምቻለሁ።
የማን ጥያቄ ነበር?
ይሄ ግድ የለም እሱን እንተወው።
እሺ።
ግን ምንድነው በደንብ ጋዜጣ ሁሉ እየተላላኩ ነው። ይሄ በጣም አስደስቶኛል። ምልህ እኔ ሄጄ መጠየቅ ብቻ ሳይሆን እነሱም ሰፊ የሆነ የፖለቲካ አመለካከት ልዩነት ያላቸው ሰዎች ሆነው እያለ ግን ያን ጉዳይ personal አድርጎ ያለመውሰድ እና በሰለጠነ መንገድ ነው ለመነጋገርና ለመግባባት የሚያደርጉት ሙከራ በጣም አስደስቶኛል በእውነት። እና ይሄ እንደ በጎ ነገር ነው ያየሁት በእውነት።